ወደ ቢኬ ስኳድ የ YouTube channel በሰላም መጡ። ለዛሬም ከባለፈው ቪዲዮ የሚቀጥለውን የአምባሳደሩ ሴት ልጅ የተሰኘውን ክፍል 14ን ይዤላችሁ መጥቻለሁ። ከዚህ በፊት የተለቀቁትን ክፍል ላላያችሁ ተመልካቾቼ የ comment የመጀመሪያው box ላይ እና description box ላይ አስቀምጥላችኋለሁ። ሁሌም እንደምላችሁ ፈንዲሻችሁን እየበላችሁ አሪፍ ጊዜን አሳልፉ።
በባለፈው ቪዲዮያችን የሚያቆምነው ሜሊክም ከሚኒክሼ ጋር አንድ ላይ እየኖረች እንደሆነ ነገር ግን አኗኗሯን እንዳልተመቻትና ወደ እናቷ መሄድ እንደምትፈልግ፣ ናሪም ለጌዲዝ አኪን እንደደፈራትና የተፈጠረውን ነገር ሁሉ እየነገረችው ነገር ግን ሳንጀር ሊያምናት ስለማይችል ይህንን ነገር ደብቃ እንደኖረች ስትነግረው እያየን ነበር ያለቀው። በቀጣይስ ምን ይፈጠር ይሆን? እሱን አብረን የምናየው ይሆናል።
ጌዲዝም ሰዛ ወደ ፖሊስ ሄድሽ ሲላት ናሬም የዛኑ ምሽት ወደ ፖሊስ ጣቢያ ሄዳ እንደነበርና አባቷ ቀድሞ ሁሉንም ነገር እንዳመቻቸውና እዛም እንዳላመኗት ስትነግረው ጌዲዝም ሳንጀርን ከማግባትሽ በፊት ወይስ ካገባሹ በኋላ የተፈጠረው ሲላት እሷም ከተደፈረች በኋላ እንደሆነ ስትነግረው እንዴት በዛ ህመም በዛ ድንጋጤ ሲላት ናሬም ትንሽ ቅጽበት እንደነበረና እሱም ግን ገሃነም እንደሆነባት ለሳንጀር እንዴት እንደምትነግረው ግራ ተጋብታ እንደነበር አኪንን ብታገባው ኖሮ እሱን ገሎ እስር ቤት እንደሚገባና አምኖኝ አብረን እንኖራለን ብዬ ነበር ያሰብኩት እያለች ከዛ ወደ በፊት ሲወስደን ናሬም ሳንጀርን እባክህ ሳንጀር አንተ አባት አይደለህም አኪንም አይደለህም እመነኝ እባክህ እያለች እያለቀሰች እየለመነችው እንደሆነ እያየን ሳንጀርም እስከ ዛሬ ለምን እንዳልነገረችው ተራ ሰው ስለሆነ ድሃ የገበሬ ልጅ ስለሆነ ምንም አያመጣም ብለሽ ነው ጥፊ ከዚህ ከመንደሬ ብሎ በሩን ሲዘጋባት እናያለን። ወዲያውኑም ስንመለስ ናሬም ሳንጀር ቢያምናት ኖሮ የዛን ምሽት ይህ ሁሉ ነገር እንደማይፈጠርም ስትነግረው ጌዲዝም ተነስቶም አይ ጓደኜ እንዴት ይሄንን ልታደርግ ትችላለህ? ያኔ እንደዛ ቃል ተገባብተን ሲል ናሬም አልገባኝም ስትለው ጌዲዝም እንደውም ከነገ በኋላ ወደ ስራሽ ትመለሻለሽ ሲላት ናሬም ሊሆን አይችልም ስትለው እሱም እነዛን ህመሞች ለአመታት ስትዋጊ ነበራ ሳንጀር ደግሞ ህመሙን መቋቋም ይችላል አንቺ እዛ መስራት ስትጀምሪ ሲላት ናሬም አንተ ምናልባት አብደህ ይሆናል ስትለው ጌዲዝም አዎ አብጃለሁ እንዳበድኩም አውቃለሁ ብሎም ይመልስላታል። ሳንጀርም ወደ ቤቱ እየገባ ካብሩክም እርግብ ይዞ ዘፈን ሲዘፍን አይቶት ዘፈኑንም ለትንሽ ደቂቃ ከሰማውም በኋላ ወደ ሳሎንም ገብቶ ወንድሙም ደህና እንደሆነ ሲጠይቀው ሳንጀርም ደህና ነኝ ምን ተፈጠረ ብሎ ሲጠይቀው ወንድሙም ለምንድነው ወደ መስሪያ ቤት የሄድከው ምን አልካት ናሬድ ሲለው ሳንጀርም ሁሉንም ነገር አስተካክየዋለሁ ብሎትም ወደ ልጁ ጋር ሊሄድ ሲል ሀሊሴም መታ ባል ወደ ቤቱ በዚህ ሰዓት ነው እንዴ የሚገባው ስትለው ሳንጀርም ደህና ደሪ ብሏት ሊገባም ሲል ጠርታው እንድታገባ ያደረግኩ እኮ ተረጋግተህ በጊዜ እየገባ ከሚስትህ ጋር አንድ ላይ ሆነ የልጅ ልጅ ሰጥተኸኝ እንድታስደስተኝ ነው ስትለው ሳንጀር እኔ ራሱ ስለ ራሴ አውቃለሁ ብሏት መግባት ይጀምራል። ልክ ወደ ሜሊክ ክፍል ሊገባም ሲል ሜኒክሼም መታ ድምፁን ሰምታ እንደወጣች ስትነግረው ወንድሙ ደህና ደሩ ብሏቸው ሲሄድ እያየን ሳንጀርም ወደ ውስጥ እንድትገባ ሲነግራት ሜኒክሼ ምንም ሳትለው ስትገባ እያየን ሳንጀርም ወደ ሜሊክ ሲገባ ሜሊክም እዚህ እንዳትተኛ ስትለው ሳንጀርም የሆነ ሰው እያስጨነቀሽ እንደነበር ግልጽ ነው፣ ማን ነው ንገሪኝ፣ ሄጄ ልካቸውን ላሳያቸው እያለ በቀልድ መልኩ ሲጠይቃት እያየን ሜሊክም ቅድም ሜኒክሽ ያለቻትን እያስታወሰች ሜሊክም ማንም ሰው እንዳላስጨነቃት ትልቅ ሰው እንደሆነችና ወደ ክፍሉ ገብቶ እንዲተኛ ስትነግረው ስማትም ሲወጣ ሜኒክሼም እያየችው እሱም ወደ እሷ ሳይሆን ሌላ ክፍል ገብቶ ሲተኛ እንመለከታለን። ኤልቫንም ባሏን ቀለበት አምጥታ እንዲያደርግ ስትነግረው ያው እኔና አንቺ እንደተጋባን እናውቃለን ምን ይጠቅመናል ሲላት እሷም ሳንጀር እንኳን ሳይፈልግ አድርጓል አንተ ለምን አታደርግም ስትለው ከዛ ሁለቱም መጨቃጨቅ ጀምረው በመጨረሻም ተናዶ ቀለበቱንም አድርጎት ሳንጀር ወዳለበት ክፍል ገብቶ እዚህ መተኛት እንደሚችል ሲጠይቀው ሳንጀርም እየሳቀ ተባረርክ እንዴ ከክፍል ሲለው አረ በራሴ ፍቃድ ነው የመጣሁት ሲለው ሳንጀር ደግሞ ልጁ አባራው እንደመጣ ነግሮት አብሮ ሲተኙም እያየን እዛው እህታቸውን መታ ከነሱ ጋር በግድ ገብታ ስትተኛ እንመለከታለን። ከዛ ሳንጀርም በሀሳብ ወደ ኋላ ተመልሶ ሳንጀርም ከስራ መጥቶ ሊተኛም ሲል ወንድሙም ተነስቶ ምን ያህል ገንዘብ እንደሰራ ሲጠይቀው ሳንጀርም እንዲተኛ ሲነግረው እዛው እህቱ ተነስታ ከሜሊክ ደብዳቤ ተላከልህ እንዴ ስትለው እሱም እንድትተኛ ነግሯት።
ሶስቱም ሲተኙ እያየን ወደ አሁኑም ይወስደናል። ከዛ ወደ አምባሳደሩም ስንሄድ አኪን አውቆ እንዳላገገመ እያስመሰለ እንደሆነ እያየን አኪንም ሳንጀር ዕዳህን ከከፈለልህ በኋላ አልተገናኘንም፣ ለገንዘብ ብቻ ነው እንዴ የምትፈልገኝ ብሎ ሲጠይቀው አምባሳደሩም እንዴት እንደዚህ ልትል ትችላለህ? ፈጣሪ ይቅር ይበልህ ብሎት ከዛ አምባሳደሩም ነርሷን አዋርቷት እንደነበረና ወጥተህ እንደሄድክ ነግራኛለች፣ ወዴት ነበር የሄድከው ሲለው አኪንም ከቲቦር ጋር የነበረውን ጊዜ እያስታወሰ አየር ልወስድ ነበር የወጣሁት ብሎም ይመልስለታል። አምባሳደሩም ጥሩ በቅርቡ መዳንህ አይቀርም፣ የሚያስፈልግ ነገር አለ እንዴ ብሎ ሲጠይቀው አኪንም አይ እኔ ምንም አያስፈልገኝም፣ ግን አንተ የሆነ ነገር ያስፈልግሃል መሰለኝ፣ አንተ እኮ መቼም ሰውን መንከባከብ አይሆንልህም፣ ምን ተፈጠረ ሲለው ሌላ የቁማር ዕዳ ውስጥ ገባህ እንዴ ብሎ ሲጠይቀው አምባሳደሩም ተነስቶ እንዲረዳውና የቲቦርን ዕዳ እንዳልከፈለው መኪናውን ወስዶበት በባስ እንደመጣ ሲነግረው አኪንም እና እኔ ምን ላደርግ ሲለው እንድትከፍልልኝ ነው የምፈልገው እባክህ አኪን እያለ እየለመነ አኪንም እሺ ይለውና ወደ ኤምባሲ ምንም እንዳልተፈጠረና መኪናውን ጋራጅ እንደገባ እንዲነግራቸው ሌላውን ነገር ራሱ እንደሚጨርሰው ሲነግረው አምባሳደሩም አመሰግናለሁ ልጄ ብሎት ሲወጣ እንመለከታለን። ወደ እነ ሳንጀር ስንሄድ እነሱም ቁርስ እየበሉ እንደሆነ እያየን ሜሊክም አባቷን ጌዲዝ ለእናቴ ስራ አገኘላት እንዲህ ብላ ስትጠይቀው ሳንጀርም ጌዲዝ ለእናትሽ ስራ አይፈልግላትም ይህንን ቤት ልመጁ ሲላት ሜሊክም ለአያቴ ገንዘብ ስለሰጠኸው ነው እዚህ የምቆዩ ብላ ስትወጣም አባቷም ተከትሏት ሊሄድ ሲል እህቱም አስቁማው ወደ ስራው እንዲሄድና ሜሊክን እንደምትንከባከባት ትነግረዋለች። ወደ እነ ጌዲዝ ስንሄድ እሱም ወደ ናሬ ክፍል ገብቶ እንድትነሳና ለስራ የሚሆኑ ልብሶች እንደገዛላት የፈለገችውን ለብሳ ወደ ስራ እንዲሄዱ ሲነግራት ናሬም መስራት አልፈልግም ስትለው ጌዲዝም ለማሳመን እየሞከረ ልብስም እየመረጠላት እያለ እናቱም መታ ምን እየሰራ እንደሆነ ስትጠይቀው እሱም ምን እንደምሰራ እያየሽኝ አይደል እንዴ ሲላት እናቱም ወደ ሆስፒታል ሄደን የወለደች ልጅ አለች እንጠይቃት ስትለው ጌዲዝም ስብሰባ እንዳለበት ይነግራታል። ከዛ ናሬ ምን ሆና እንደምትሰራ ስትጠይቀው ጌዲዝም አሁን እናቱ እንጠይቃት ያለቻት ልጅ የሳንጀር ረዳት ሆና ትሰራ እንደነበረና አሁን ስለለቀቀች በእሷ ቦታ እንደምትሰራ ሲነግራት ናሬም መቼም የሳንጀር ረዳት ሆኜ አልሰራም ስትለው ጌዲዝም ሳንጀር ብዙ ጊዜ እንደማይመጣ ሲነግራት ናሬም በድጋሚ እዚህ ቦታ አልሰራም ስትለው እያየን ወደ እነ ሳንጀር ስንሄድ እሱም ሊወጣ ሲል ሁለት ሴቶችን መጥተው ቤተሰቡን ሰላም ካሉም በኋላ ሳንጀርን ዱዱ የምትባልና የተለያዩ ቦታዎች ላይ ስራ እንደምትሰራ አሁን ላይ ግን ስራ ስለሌላት እንዲፈልግላት ስትጠይቀው ከዛ ሀሊሴም ሳንጀርን ትቀጥራታለህ ስትለው ሳንጀርም በሚገባ አዎ ብሎም ይመልስላታል። ከዛ ዱዱም ቱሪዝም እንዳጠናችና በብዙ ቦታዎች እንደሰራች ነግራው ሲቪዋንም ትሰጠዋለች። ሳንጀርም አይቶት እንኳን ደስ አለሽ ዛሬ መጀመር ትችያለሽ፣ አንዲት ሰራተኛ ልጅ ስለወለደች በእሷ ቦታ ሄዳ መስራት እንደምትችል ነግሯት ይወጣል። እሷም ደስ ብሏት ስታቅፋቸውም እንመለከታለን። አኪንም ለሰራተኛው ደውሎ እሱም አምባሳደሩ ኤምባሲ እንደደረሰ ሲነግረው ወደ አምባሳደሩም ስንሄድ ወደ ኃላፊው ጋርም ሲገባ እዛም ቲቦርን አይቶት ኃላፊውም ቲቦር የመጣው ሊመሰክር እንደሆነ ሲነግረው አምባሳደሩም በመጀመሪያ በማዕረጌ አምባሳደር ብለህ ጥራኝ ሲለው ኃላፊው እንደዛ ብሎ እንደማይጠራውና ከስራ እንደተባረረ ሲነግረው አምባሳደሩም እንደዚህ ሊሆንም አይችልም ሲለው ኃላፊውም ወደ እሱ ተጠግቶ ያለበትን የቁማር ዕዳ ሲያሳየው አምባሳደሩም ሰውየው እየዋሸ እንደሆነ እየጮኸ ሲነግረው ኃላፊውም ምርመራ እስከሚካሄድ ድረስ ከስራ እንደሚታገድ ይነግረዋል። ወደ እነ ሳንጀር ስንሄድ እሱም እናቱን እዛው መኪና ውስጥ እንድትቆይና ዱዱን ደግሞ አብራው እንድትመጣም ይነግራታል። ከዛ ሳንጀርም ነይ የምትሰሪበትን ክፍል ላሳይሽ ብሏት በሩን ከፍቶ ሲገባም ናሬ ቦታው ላይ ተቀምጣ እየሰራች ጌዲዝ ደግሞ እያሳያት እንደሆነ ሲመለከት ከዛ ጌዲዝም አዲስ ቅጥረኛ ቀጥሬ ነው ሲለው ከዛ ናሬም በሀሳብ ተመልሳ ቅድም ከጌዲዝ ጋር እያወሩ እዛ መስራት እንደማትፈልግ ስትነግረው ጌዲዝም ተናዶ እንደዛ ከሆነ እቃዎችሽን ሰብስቢና ከዚህ ውጪ ከፈለግሽ ፈልጊ ብቻ እንደፈለግሽ ሁኚ ብሏት ሊወጣም ሲል ጠርታው መስራት እንደምትፈልግ ስትነግረው ከዛ ወደ አሁኑም ይመልሰናል። ከዛ ዱዱም እንዴ እኔ ስትል ጌዲዝም አንቺ ምን ሲላት እሷም ሳንጀር ለእሷ ስራ አግኝቶላት እንደሆነና ቢሮውን ሊያሳያት እንደነበር ስትነግረው ጌዲዝም አሁን አግኝተናል እናመሰግናለን ሲላት ሳንጀርም እንዲወጣ ነግሮት ሁለቱም ዝናብ እየበሰበሱ ሳንጀርም ትላንት ቃል አልገባልኝም ነበር እንዴ ናሬን ወደ ሌላ ሀገር እንድትሄድ እንደምታሳምናት ሲለው፣ ጌዲዝም እሱ እኮ ቀረ፣ አሁን ናሬ እዚህ እየሰራች ነው ሲለው፣ ሳንጀርም አንተ እኮ ማታ የተረዳኸኝ መስሎኝ ነበር ብሎት ሲመታው፣ ከዛ ሁለቱም መደባደብ ጀምረው፣ ከዛ ሀሊሴም መታ ምን እንደተፈጠረ ዱዱን ስትጠይቃት እሷም ጌዲዝ በእሷ ቦታ ናሬን እንደቀጠራት ስትነግራት እያየን፣ ጌዲዝም ስለ ናሬ እየነገረው በጣም እንደተጎዳች፣ እንደተደፈረች፣ ማንም እንዳላመናት፣ አሁን ግን እንደማትጎዳ እየነገረው ሲመታው እያየን፣ ሳንጀርም እሷን ታምናታለህ እንዴ? ቃል ኪዳንን ታፈርሳለህ በእሷ ውሸት ሲለው፣ ጌዲዝም አዎ አምናታለሁ ሲለው፣ ሳንጀርም ለምን አመንካት ለምን ለምን ሲለው፣ ጌዲዝም በጣም እንደሚያፈቅራትና አንተም ከልብ ስታፈቅራት ታምናታለህ ሲለው፣ ሳንጀርም ካሁን በኋላ ያንተና የኔ ጓደኝነት አብቅቷል ብሎት እየሄደ እያየን ክፍል 14 ያልቃል። እንደተለመደው ቪዲዮ ከተመቻችሁ በ like እና በ comment አሳውቁኝ። በቀጣይ ክፍል እስካገኛችሁ ድረስ ይመቻችሁ። Peace።